ቤርሳቤህ አሏት። እስከዛ ድረስ ስሟ ቤርሳቤህ ተብሎ ተጠራ ይላል። እግዚአብሔር ትልቅ አምላክ ነው። መጀመሪያ በአባቱ ዘመን እንደነበረው አይነት ረሃብ በይስሐቅም ዘመን እንደዛ አይነት ረሃብ መጣ። ረሃብ ክፉ ነው። ስለዚህ አባቱ ረሃብ በመጣ ጊዜ ያደረገው ነገር ምንድን ነው? ረሃብን ለማምለጥ ወደ ግብፅ ነበር ሄደ። ግብፅ በመሄድ ረሃብን ለማምለጥ ነበር። ነገር ግን አብርሃም እንደሄደ ይስሐቅም ደግሞ ልክ አባቱ ረሃብ ሲመጣ ወደ ግብፅ እንደሄደ ይስሐቅም ተነሳ ወደ ግብፅ ለመሄድ። አንዳንድ ሰዎችን እኮ እያሳደዳቸው ያለው እኮ ሰው ሳይሆን እያሳደዳቸው ስደት የሚባለው ነገር ሰው ሳይሆን ረሃብ ነው፣ ችግር ነው፣ ማጣት ነው። ከዛ በኋላ እግዚአብሔር መጣና እንዲህ አለው፣ የትም እንዳትሄድ በዚሁ ተቀመጥ። ክብር ለኢየሱስ ይሁን። እግዚአብሔርን መስማት ታውቃላችሁ፣ ከብዙ መከራ ከብዙ ስደት ማረፍ እንድትችሉ ያደርጋችሁ። አሁን እግዚአብሔርን የሚሰማ ሰው ነው የጠፋው። እግዚአብሔርን ከሚሰማ ይልቅ ጓደኞቹን ቢሰማ ይቀራል። እግዚአብሔርን ከሚሰማ ይልቅ ሁኔታውን ቢሰማ ይቀራል። ከዚህ የተነሳ ሰው እግዚአብሔርን ከመስማት ይልቅ አጠገቡ ያሉትን ጓደኞቻቸውን ሰምተው የወሰኑት ውሳኔ ዋጋ አስከፈላቸው፣ ዋጋ ከፈለ። መቼ ነው እግዚአብሔርን የምንሰማው? እነዚህ ሰዎች እየሰሙ በእግዚአብሔር ተባርከው፣ እኛ ደግሞ እግዚአብሔርን መስማት ትተን ከእግዚአብሔር ይልቅ ሰውን እየሰማን ከበረከት ርቀን አይደለም። በረከት ወደ እኛ ሊመጣ በረከቱን እያሳደድ ነው ማግኘት አልቻልንም። ከበረከት ጋር ስንሳደድ እሱ ሲያመልጠን እኛ ስናባረው፣ እሱ ሲሸሽ እኛ ስንከተለው ዓመታቶች አስቆጥረዋል። ስለዚህ የእግዚአብሔር ቤተሰብ ምንድን ነው ዛሬ ላስቀምጥላችሁ የምፈልገው እግዚአብሔርን መስማት እስቲ ተለማመዱት የሚል ነው። እግዚአብሔርን መስማት የሚያክል ነገር ምንም ነገር የለም። ከጓደኛ ይበልጣል፣ ከዘመድ ይበልጣል። በጣም እናንተ ቦታ ከሰጣችሁት ሰው ይበልጣል። በጌራራ ምድር እኮ ና ተቀመጥልን ብለው አስቀምጠውትና አቢሜሌክ ምንም አላሉትም። ነገር ግን የመጣው ረሃብ አገር ለቆ እንዲሄድ አሳሰበው። አገር ለቆ እንዲሄድ አሳሰበው። የመጣው ረሃብ ባሰበበት ሐሳብ መሰረት አገር ለቆ ሊወጣ ሲል እግዚአብሔር መጣና ይስሐቅ የትም እንዳትሄድ ብሎ አስጠነቀቀ። ይህንን ድምፅ ሰምቶ የሚቀመጥ ማን ነው? ረሃብ በገነነበት ከተማ፣ ረሃብ በገነነበት አገር ቁጭ አለ። የሚገርመው በዛው ዓመት እግዚአብሔር እኔ ከአንተ ጋር እሆናለሁ በዚሁ ተቀመጥ ካለ በኋላ በዛው ዓመት ዘርን ዘራ። ረሃብ ባለበት ዘመን 100 እጥፍ አጨደ ይላል። 100 እጥፍ። በረከት ማለት እግዚአብሔር ከኛ ጋር ሲሆን እንጂ እኛ ከበረከት ጋር ስንሆን አይደለም። በረከት አለ ማለት እኛ ከገንዘብ ጋር ስላለን በረከት ከኛ ጋር ነው ማለት አይደለም። እኛ ከእርሻ ጋር ስላለን በረከት ከኛ ጋር ነው ማለት አይደለም። እኛ ስራ እየሰራን ከስራ ጋር ነን ማለት በረከት ከኛ ጋር ነው ማለት አይደለም። በረከት ከኛ ጋር ነው ማለት ራሱ እግዚአብሔር ከኛ ጋር ሲሆን ብቻ ነው። እግዚአብሔር ደግሞ ከኛ ጋር የሚሆንበት ትልቁ ቁልፍ ነገር እግዚአብሔር ያለንን መስማት ስንችል። እግዚአብሔርን የሰሙ ሰዎች እግዚአብሔርን ከራሳቸው ጋር አድርገውታል። ስደግሞ እግዚአብሔርን የሰሙ ሰዎች እግዚአብሔርን ከራሳቸው ጋር አድርገውታል። እግዚአብሔርን መስማት ያልቻሉ ሰዎች ደግሞ እግዚአብሔር ከኛ ጋር ሁንልን እያሉት ከእግዚአብሔር ጋር መሆን ሳይችሉ ቀርተዋል። እግዚአብሔር ከኛ ጋር የሚሆንበት ትልቁ ሚስጥር እግዚአብሔርን መስማት እና መታዘዝ ስንሆን። ይሄ ሰው ምንም ነገር መሬቱ ላይ የለውም። እግዚአብሔርን ሚስጥር እግዚአብሔር ከእሱ ጋር ስላለ፣ እግዚአብሔር ከእናንተ ጋር ካለ እመኑ፣ ውሃ ቢሰጣችሁ እናንተ ባለሀብት ናችሁ። ውሃ ይቀይራል። በሰው ጭንቅላት ውስጥ ይሄ ያሳድጋል ተብሎ የማይታሰበው ነገር እናንተ ስትሰሩት እናንተ ቤት ጋር ትርፍ በትርፍ ይሆናል። 100 እጥፍ ይሆናል። 100 እጥፍ ያደረገው የውሃው የትርፍ የማግኘት አቅም ኖሮት ሳይሆን እግዚአብሔርን ከእናንተ ጋር ስላደረጋችሁት፣ እግዚአብሔርን ከራሳችሁ ጋር ያደረጋችሁበት ትልቁ ምስጢር ደግሞ ሰምታችሁት በመታዘዛችሁ፣ እግዚአብሔርን ከራሳችሁ ጋር ያደረጋችሁት ለታ እናንተ ቤት በረከት አለ። አካውንታችሁ ሺህ ጊዜ ቢፈልግ ዜሮ ዜሮ ይሁን፣ እናንተ ቤት ግን በረከት አለ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ዘራ። የሚገርም ነው። 100 እጥፍ ሲያጭድ በከብትም በበግም 100 እጥፍ። የእርሻው ብቻ አይደለም 100 እጥፍ፣ የሚነካ ሁሉ ወደ ብር ይቀየራል። የምትሰሪው ሁሉ ወደ ገንዘብነት የሚቀየር ከሆነ ሆይ ምንድን ነው ሚስጥሩ? እግዚአብሔር ከኔ ጋር ካለ የበለጠ መታዘዝ እንጂ በራስ ስራ ላይ መደገፍ አያስፈልግም። እግዚአብሔር ትልቅ አምላክ። የበለጠ በእግዚአብሔር ላይ እየታመኑ እየተደገፉ መሄድ፣ የበለጠ እግዚአብሔር የሚናገረውን ቃል ሰምቶ መታዘዝ። ክብር ለመንፈስ ቅዱስ ይሁን። ከዛ በኋላ መጡ የይስሐቅ እረኞች። አንድ ሲቆፍሩ በአባቱ ዘመን የነበረውን የውሃ ጉድጓድ ፊልስጤማኖች ይስሐቅ እንዳይጠቀምበት ደፍነውታል። የአንዳንድ ሰው ደግሞ ክፋት ራሱን መጠቀም አይፈልግም፣ ሌላውም እንዲጠቀም አይፈልግም። የአንዳንድ ሰው ክፋት ታውቃላችሁ፣ አብረን እንለቅ ነው የሚልህ፣ አብረን እንጠማ ነው የሚልህ እንጂ አንተም አትጠቀምም እኔም አልጠቀምም ሲሉ አልሰማችሁም? ለአንተም አይሆንም ለእኔም አይሆንም ብለው የሚሉ ሰዎች፣ እንደዚህ አይነት ጋኔን ደግሞ የተለየ ጋኔን ነው ያለው። ታውቃላችሁ፣ አንዳንድ ጋኔን ጮሆ ይወጣል። እንደዚህ አይነቱ ጋኔን ደግሞ አይሄድም። ሁል ጊዜ በየሰው መንደር በየሰው ቤት ውስጥ እየገባ አንተም አትጠቀምም እኔም አልጠቀምም ብሎ የሚዘጋ ሰው ውስጥ ነው ያለው፣ የሚዘጋ፣ የሚደፍን፣ አፈር የሚሞላ። ክብር ለመንፈስ ቅዱስ ይሁን። በአባቱ ዘመን የነበረውን ይስሐቅ እንዳይጠቀም ደፈኑት፣ አፈር ሞሉበት፣ ውሃነቱን አጠፉት። ክብር ለመንፈስ ቅዱስ ይሁን። የሚገርም ነው። ከዛ በኋላ ሲቆፍ አብርሃም ማነው ይስሐቅ መጣና ቆፈረ። ሲቆፍር ውሃው መጣ። ልክ ውሃው ሲመጣ መጡና ውሃው የኛ ነው። በቃ የሚያሰሩ ሰዎች ደግሞ እንደዚህ አይነት ሰዎች አሉ። እግር በእግር የሚከተሏቸው አንድ ስትጀምሩ አንድ የሚጀምር፣ እናንተ ስትከፍቱ እሱ መጥቶ የሚከፍት። ግድ የለም፣ የበረከቱ ቁልፍ መንደሩ ላይ አይደለም ያለው፣ እግዚአብሔር ጋር። ክብር ለኢየሱስ ይሁን። አሁን በረከት ያለው ከይስሐቅ ጋር ነው፣ ከሚቆፈረው ጉድጓድ ጋር አይደለም። እነሱ ከዛ ጋር ስለመሰላቸው ያንን መጡና አስለቀቁት፣ በጸብ አስለቀቁት። ኤሴቅ አላት፣ ተጣልቼብሻለሁ አላት። ለቀቀላቸው። ልክ ሲለቅላቸው የሚገርመው እሱ ከለቀቀ በኋላ ውሃውን የሚጠቀሙበት መስሎ ታይቷቸው ነበር። ውሃው ቆመ። በረከቱ ከማን ጋር መሰላቸው ያለው? ከይስሐቅ ጋር።